ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የምክረ ጤና ቻናል ገጽ ተከታታዮች እንደምን አላችሁ? ዶክተር አማኑኤል እባላለሁ። ዛሬ እናንተን ይጠቅማልና ያስተምራል ያልኩትን ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮአችን የምንመለከተው የጥርስ ህመምን ይሆናል። ማለትም የጥርስ ህመም መነሻ ምክንያቶች እንዲሁም ደግሞ መንስኤዎች፣ በተጨማሪም ደግሞ ለጥርስ ህመም የሚሆኑ የቤት ውስጥ መፍትሄዎችን በስፋት እንመለከታለን። እጅግ በጣም ጠቃሚና ትልቅ ግንዛቤ የምታገኙበት ቪዲዮ ነው የሚሆነው። ታዲያ እንደተለመደው ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ ይህንን ቪዲዮ ጀምሩ ትላችኋለሁ። ወደ ቪዲዮ እናልፋለን። መልካም ቆይታ ይሆንላችሁ። የጥርስ ህመም በጥርስ ውስጥ ወይም ደግሞ በጥርስ አካባቢ የሚከሰት ህመም ነው። ዝቅተኛ የጥርስ ህመሞች በቤት ውስጥ ሊታከሙ የሚችሉ ሲሆን ከጊዜያዊ የድድ መቆጣት ሊመጡ ይችላሉ። በጣም ከባድ የሆነው የጥርስ ህመም ግን በጥርስና በአፍ ችግሮች የሚከሰት ሲሆን በራሱ የማይድንና በጥርስ ሐኪም መታከም ያለበት ነው። በጥርስ ውስጥ ያለው pulp በነርቭ፣ በህብረ ህዋስና በደም ስሮች የተሞላ ለስላሳ material ወይም ደግሞ ቁስ ነው። እነዚህ የ pulp ነርቮች ደግሞ በሰውነታችን ውስጥ በጣም ስሜታዊ ከሆኑት ነርቮች መካከል ዋነኞቹ ናቸው። እነዚህ ነርቮች ታዲያ ጉዳት ሲደርስባቸው ወይም ደግሞ በባክቴሪያ ሲበከሉ ከባድ ህመም ያስከትላሉ። ለዚህም ነው የጥርስ ህመሙ በጣም ከባድ ወይም ደግሞ ስሜቱ አደገኛ የሚሆንበት ምክንያት ይሄኛው የጥርስ ክፍል ወይም ደግሞ ህመሙ የሚነሳው የጥርስ ክፍል ውስጥ ከሆነ ምን አለው? Pulp ወይም ደግሞ ነርቮች አሉት። ታዲያ እነዚህ ነርቮች በከፍተኛ መጠን በባክቴሪያ infected ከሆኑ ወይም ደግሞ ህመም ጉዳት ሲደርስባቸው ከፍተኛ የሆነ የህመም ስሜትን ይልካሉ ማለት ነው። ወይም ደግሞ በሰውነታችን ውስጥ ካሉት የነርቭ ክፍሎች ውስጥ እጅግ በጣም sensitive እና ዋነኞቹ ወይም ደግሞ ትንሽ ነገር touch በሚያደርጋቸው ሰዓት በጣም ስሜታዊ የሆኑ የነርቭ ክፍል ስለሆኑ በዚህም ምክንያት ህመሙ ወይም ደግሞ የጥርስ ህመም እጅግ በጣም ስሜቱ አደገኛ ይሆናል ማለት ነው። ወይም ደግሞ ስሜቱ ከባድ የሚሆንበት ምክንያት ከፍተኛ የሆነ ስሜታዊ የሆኑ የነርቭ ክፍሎች በጥርስ ውስጥ ስላሉ ነው ማለት ነው። አሁን በመቀጠል የጥርስ ህመም መንስኤዎቹ ወይም ደግሞ መነሻ ምክንያቶቹ ምን ምን እንደሆኑ እንመለከታለን። የጥርስ ህመም መነሻ ምክንያቶች ወይም ደግሞ መንስኤ የሚባሉ የጥርስ ህመምን ሊያባብሱ የሚችሉ ነገሮች ምንድን ናቸው? የጥርስ መበስበስ ሊሆን ይችላል። በጥርስ መሃል ላይ ያለ ባክቴሪያ ኢንፌክሽን ሊሆን ይችላል። ማለትም ከምንመገበው ምግብ ውስጥ ወይም ደግሞ ከተለያየ ነገሮች ጥርስን ካለማጽዳት የተነሳ የሚከሰቱ ባክቴሪያዎች infect ሊያደርጉ ይችላሉ። በተጨማሪም ደግሞ የጥርስ ስብራት የጥርስ ህመምን ሊያስከትል ይችላል። ተደጋጋሚ የሆነ የጥርስ እንቅስቃሴዎች ለምሳሌ እንደ ማስቲካ ማኘክ ወይም ደግሞ መፍጨት፣ ጥርሶችን ማፋጨት፣ መገጣጠም ያሉ በጥርስ ላይ በጣም ተደጋጋሚ የሆነ repetition ያለው እንቅስቃሴዎችን በምናደርግበት ሰዓት እነዚህ እንቅስቃሴዎች ጥርስን ሊያዳክሙ ይችላሉ ማለት ነው። ከዚህ በተጨማሪ የድድ መታመም ሊሆን ይችላል ወይም ደግሞ ድድ አካባቢ infected በባክቴሪያ infected ሲሆን ማለት ነው፣ ጉዳት ሲደርስበት ህመም ሊያስከትል ይችላል። ሌላው የጥርስ ማውጣት ወይም ደግሞ ማብቀል። ይሄ ማለት ሁለት አይነት ጥርስ አለ። Childhood teeth የሚባል እና wisdom teeth የሚባል ወይም ደግሞ በልጅነት የሚበቅል ጥርስና ወይም ደግሞ በልጅነት ጊዜ የሚበቅል ጥርስና እንዲሁም ደግሞ እድሜ ልክ የሚበቅል ጥርስ የሚባል ወይም ደግሞ wisdom teeth የሚባል አለ። ይሄኛው የጥርስ ክፍል ታዲያ በሚበቅልበት ሰዓት ምንድነው ህመም ሊከሰት ይችላል። እንዲሁም ደግሞ ጥርስ በሚነቀልበትም ሰዓት ህመም ሊከሰት ይችላል ማለት ነው። ስለዚህ እነዚህ ምክንያቶች የጥርስ ህመምን በከፍተኛ መጠን ሊያስነሱ ይችላሉ። ዋነኛው ነገር ግን በብዛት በብዛት በጥርስ መሃል የባክቴሪያ ኢንፌክሽን እና በተደጋጋሚ የጥርስ እንቅስቃሴዎች፣ ማለትም በተደጋጋሚ ጥርሶቻችን ላይ የምናደርገው እንቅስቃሴዎች ምንድነው? ለምሳሌ መስቲካ ማኘክ ሊሆን ይችላል፣ ምግብ መፍጨት ሊሆን ይችላል። እነዚህ በጣም ጥርስን በተደጋጋሚ የምናደርገው ከሆነ ይህንን ተግባር ማለት ነው ጥርስን ሊያዳክሙ የሚችሉ ነገሮች ናቸው ማለት ነው። ስለዚህ እነዚህ ነገሮች በከፍተኛ መጠን የጥርስ ህመምን ሊያስከትሉ የሚችሉ ነገሮች ናቸው ማለት ነው። የጥርስ ህመም ምልክቶች የሚባሉት ለምሳሌ የጥርስ ህመም የሚወጋ ወይም ደግሞ ቋሚ ሊሆን ይችላል።
በአንዳንድ ሰዎች ላይ ህመሙ የሚሰማቸው በጥርሳቸው ላይ ግፊት ወይም ደግሞ ተጽዕኖ ሲደረግ ብቻ ነው። ለምሳሌ ማለት ምንድን ነው? አንድ ነገር ሲነክሱ ወይም ደግሞ ሲያኝኩ ሊሰማቸው ይችላል የጥርስ ህመሙ። አንዳንድ ሰዎች ደግሞ normally ም ሊሰማቸው ይችላል። የማለት የሚወጋ ስሜት ሊሆን ይችላል፣ ቋሚ የሆነ ስሜት ሊሆን ይችላል። ሌላው በጥርሱ ዙሪያ እብጠት ሊኖር ይችላል። ትኩሳት ወይም ራስ ምታት ይኖረዋል። ከተበከለው ጥርስ ውስጥ የሚወጣ መጥፎ ጣዕም ሊሰማቸው ይችላል፣ ወይም ደግሞ ፍሳሽ ማለት ነው። ሌላው መጥፎ የአፍ ሽታ። እነዚህ ምንድናቸው? ዋና ዋና የሚባሉት የጥርስ ህመም ምልክቶች ናቸው። የጥርስ ህመም በአካባቢው ወይም ደግሞ በዙሪያው የሚመጣ ከሆነ፣ ቅድም እንዳልኳችሁ ጥርሳችን ሳይሆን የድዱ ክፍል ወይም ደግሞ ይሄ gum የምንለው ማለት ነው፣ ድዳችን የሚታመም ከሆነ፣ ህመሙ ከዛ የመጣ ከሆነ ጥርስ ሐኪም ሳትሄዱ ራሱ በራሱ ሊድን የሚችል ነው። ለምሳሌ በድድ ውስጥ ጊዜያዊ ህመም ወይም ደግሞ የድድ መቅላት ከሆነ፣ ማለት ህመሙ ድድ ላይ የመቅላት ነገር ከሆነ በጥቂት ቀናት ውስጥ ሊድን ወይም ደግሞ ሊመለስ ይችላል። በዚህ ጊዜ ታዲያ በተጎዳው አካባቢ ማኘክ የለባችሁም፣ እንደዚህ አይነት ችግር ከሆነ ማለት ነው። ምክንያቱም over ሊያደርገው ስለሚችል ህመሙን ማለት ነው። ስለዚህም እንደ እንቁላል፣ እርጎ ያሉ ለስላሳ ምግቦችን መመገብና ለጥርስ ስሜታዊ ከሆኑ ጣፋጭ ምግቦችና በጣም ሞቃት ወይም ደግሞ በጣም ቀዝቃዛ ከሆኑ ምግቦች ራሳችሁን ማስወገድ ይኖርባችኋል ማለት ነው። ስለዚህም ቶሎ ለም የሆኑ ምግቦችን መመገብ ይኖርባችኋል ማለት ነው። ነገር ግን የጥርስ ህመሙ ከጥርስ ክፍል የሚነሳ ከሆነ ወይም ደግሞ መነሻው በጥርስ አካባቢ ወይም ደግሞ በጥርስ ውስጥ የሚከሰት ህመም ከሆነ ይህኛው dentist የሚያስፈልገው ወይም ደግሞ የጥርስ ሐኪም የሚያስፈልገው የጥርስ ሕክምና ማድረግ ያለባችሁ ህመም ነው ማለት ነው። ምክንያቱም መነቀል ሊኖርበት ይችላል። የተለያዩ ነገሮች ሊደረጉ ስለሚችሉ በህክምና መንገድ፣ ስለዚህ ይሄኛው ህክምና የሚያስፈልገው ነገር ይሆናል ማለት ነው። ጥርስ ህመምን በቤት ውስጥ እንዴት ማከም እንችላለን የሚለውን ደግሞ እንመለከታለን። ከጥርስ ህመም ጊዜያዊ እፎይታን ለማግኘት የመጀመሪያው ምንድነው? በሞቀ የጨው ውሃ ጥርስን ማጠብ ወይም ደግሞ መጉመጥመጥ ነው። ጨዋማ ውሃ በጥርሳችሁ መካከል ያለውን ቆሻሻ ለማስወገድ እንደ ጸረ ተባይ ወይም ደግሞ ጸረ ባክቴሪያ ሆኖ ሊያገለግልና እብጠትን ወይም ደግሞ inflammation ን ለመቀነስ ይረዳል። ግማሽ የሻይ ማንኪያ ጨው በአንድ ብርጭቆ የሞቀ ውሃ ውስጥ መጨመር፣ ከዚያም አፍን በደንብ መጉመጥመጥ ነው ማለት ነው። ሌላኛው የሚረዳው መፍትሄ ምንድነው? ጥርስን በ hydrogen peroxide ማጠብ ነው። Hydrogen peroxide ጥርስን ለማጠብ የሚውል ውጤታማ የሆነ ጸረ ባክቴሪያ ውህድ ነው። በተለይም የጥርስ ህመሙ በኢንፌክሽን የተከሰተ ከሆነ፣ በኢንፌክሽን ማለት ባክቴሪያ infect ካደረገው ማለት ነው ይህንን የጥርስ ክፍል። ነገር ግን hydrogen peroxide ከተዋጠ እጅግ አደገኛ ነው። ስለዚህ ጥርሳችሁን በምትታጠቡበት ወይም ደግሞ በምትጉመጠመጡበት ወይም ጊዜ ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ ማለት ነው። ይህንን ውህድ በፍጹም ወደ አፍ ውስጥ መዋጥ የለባችሁም። ምንድነው? ጥንቃቄ ሊደረግበት ይገባል። ምክንያቱም ከባድ የሆነ ውህድ ወይም ደግሞ ኬሚካል ስለሆነ ማለት ነው። ከ3% hydrogen peroxide እና ውሃ ጋር እኩል በሆነ መጠን መቀላቀል ይኖርባችኋል። ከዛም ለ30 ሰከንድ በአፍ ውስጥ መቆየት ወይም ደግሞ አፍን መጉመጥመጥ ይኖርባችኋል ማለት ነው። ከተፋችሁት በኋላ አፋችሁን ብዙ ጊዜ በንጹህ ውሃ መጉመጥመጥ ይኖርባችኋል። ምክንያቱም ኬሚካሉ አደገኛ ስለሆነ መዋጥ ስለሌለበት ማለት ነው። ይህንን ከተፋችሁት በኋላ በሚገባ በንጹህ ውሃ አፋችሁን መጉመጥመጥ ይኖርባችኋል። ታዲያ ይሄኛው መንገድ ለህፃናት አይመከርም፣ ወይም ደግሞ ህፃናቶች ይህንን ነገር እንዲጠቀሙት አይመከርም። ምክንያቱም ውህዱ ከተዋጠ ጉዳት ስለሚያደርስ ማለት ነው። ሌላው መንገድ ምንድነው? በቀዝቃዛ ነገር መያዝ ወይም ደግሞ የጥርሳችሁን ክፍል ማለት ነው። ለእብጠቱና ለህመሙ በረዶ በፎጣ ጠቅልላችሁ የሚያሰቃያችሁን ወይም ደግሞ የሚያማችሁን ቦታ ለ20 ደቂቃ መያዝ፣ በየጥቂት ሰዓት ይህንን መንገድ መደጋገም ይኖርባችኋል ማለት ነው። ህመሙ መለስ እንዲልላችሁ ይረዳችኋል ማለት ነው። የታመመውን ክፍል ከውጭ በኩል ማለት ነው በፎጣ ጠቅልላችሁ በበረዶ ይህንን part ለ20 ደቂቃ መያዝ ማለት ነው። ሌላው የህመም ማስታገሻ ወይም ደግሞ painkiller ኦችን መውሰድ ነው። የህመም ማስታገሻ መድኃኒቶች ህመሙንና እብጠቱን ይቀንሳሉ። ለምሳሌ እንደ አስፕሪን፣ ibuprofen ያሉ እነዚህ ለህመም ማስታገሻ የሚሆኑ መድኃኒቶችን መጠቀምም አንደኛው የጥርስ ህመምን ለመቀነስ ይረዳል። ታዲያ ይህኛው ነገር ግን ከ16 ዓመት በታች የሆኑ ልጆች ወይም ደግሞ ህጻናቶች ይህንን ነገር መሞከር ወይም ደግሞ አስፕሪን መዋጥ የለባቸውም ማለት ነው። ምክንያቱም እነሱ ላይ ጉዳት ሊያደርስ ስለሚችል። ስለዚህ ይሄ ምንድነው?
የህመም ማስታገሻ መድኃኒቶች አንደኛው እፎይታን ይሰጣችኋል ማለት ነው። ሌላው የቅርንፉድ ዘይት መጠቀም ነው። ከተገኘ የቅርንፉድ ዘይት ወይም ደግሞ ካልሆነ ደግሞ ቅርንፉድ ራሱኑ መጠቀም ይኖርባችኋል። ቅርንፉድ ህመምን እና እብጠትን የሚቀንስ ተፈጥሯዊ የሆነ antiseptic ውህድ ነው። ትንሽ መጠን ያለው የቅርንፉድ ዘይት በጥጥ ላይ አፍስሱ። ከዚያም በሚያማችሁ ቦታ ላይ ማዋል ወይም ደግሞ ማድረግ አለባችሁ። ወይም አንድ ጠብታ የቅርንፉድ ዘይት በትንሽ ብርጭቆ ውሃ ውስጥ ጨምሩት። ከዚያም በሚገባ በአፍ ውስጥ መግሞጥሞጥ ወይም ደግሞ አፍን ማጠብ ይኖርባችኋል ማለት ነው። ስለዚህ አንደኛው ቅርንፉድ ህመምን ሊያስታግስላችሁ ወይም ደግሞ ህመምን ሊቀንስ የሚችል ነው ማለት ነው። ሌላው ምንድነው? ነጭ ሽንኩርት መጠቀም ነው። ነጭ ሽንኩርት ለመድኃኒትነት አገልግሎት በሰፊው ጥቅም ላይ የሚውል ነገር ነው። ኃይለኛ ጸረ ባክቴሪያ ባህሪ ያለውን allicin ን የተባለ ውህድ በውስጡ ይዟል። ነጭ ሽንኩርት ማለት ነው። ነጭ ሽንኩርትን በመጀመሪያ መፍጨት፣ ከዚያም በትንሽ ጨው ማዋሃድ፣ ከዚያም ውህዱን በተጎዳው የጥርስ ክፍላችሁ ላይ ማድረግ ወይም ደግሞ ማዋል ነው ማለት ነው። ስለዚህ እነዚህን ያልኳችሁን መንገዶች ብታደርጉ ወይም ደግሞ ብትተገብሩ በቀላሉ ህመሙ በድድ አካባቢ ለሆነው የጥርስ ክፍል ማለት ነው ወይም ደግሞ የጥርስ ህመም ማለት ነው፣ መነሻው ህመሙ በጥርስ ውስጥ ያለው ሳይሆን ህመሙ በድድ አካባቢ ያለውን የጥርስ ክፍል ለማስታገስ፣ ህመሙን ለመቀነስ ይረዳችኋል ማለት ነው። ለጥርስ ህመም ሕክምና መቼ ማድረግ ያስፈልጋል ለሚለው፣ ህመሙ ከአንድ ወይም ደግሞ ከ2 ቀናት በላይ የሚቆይ ከሆነ ሕክምና ማድረግ ይኖርባችኋል። የጥርስ ህመሙ ማለት ነው፣ ከአንድና ከ2 ቀን በላይ የሚቆይ ከሆነ፣ የጥርስ ህመሙ ከባድ ወይም ደግሞ አደገኛ ከሆነም፣ አፋችሁን በሰፊው መክፈት ስከፍቱት ህመም ከተሰማችሁ፣ ይህንንም ነገር ካስተዋላችሁ ሕክምና ማድረግ ይኖርባችኋል። ትኩሳት፣ የጆሮ ህመም ካለ፣ በአፍ ውስጥ እብጠት ካለ፣ እነዚህ ምልክቶች ካሉ ሕክምና ማድረግ ጥሩ ነው። ምክንያቱም የጥርስ ህመሙ ከጥርስ ክፍል የተነሳ ሊሆን ስለሚችል ማለት ነው። በተለይ በተለይ ህመማችሁ ከአንድ ወይም ደግሞ ከ2 ቀን በላይ የሚቆይ ከሆነ ሕክምና ማድረግ ያስፈልጋል። የጥርስ ህመምን እንዴት መከላከል ይቻላል ለሚለው ደግሞ፣ አብዛኛው የጥርስ ህመም የጥርስ መበስበስ ውጤት ስለሆነ የአፍ ንጽህናን በመጠበቅ የጥርስ ህመምን መከላከል ይቻላል። ሁልጊዜ ፍሎራይድ በያዙ የጥርስ ሳሙናዎች ጥርስን መቦረሽ ነው። ስለዚህ የምትገዟቸውን ሳሙናዎች፣ የጥርስ ሳሙናዎች ፍሎራይድ የያዙ መሆናቸው ማረጋገጥ ይኖርባችኋል። ሌላው ቢያንስ በቀን አንድ ጊዜ ጥርስን floss ማድረግ ነው። Floss ማድረግ ማለት ንጹህ ክር ትወስዱና ወይም ደግሞ ንጹህ ክር ትይዙና የጥርስን ዘርዛራውን ክፍል ማለት ነው፣ ያችን በምስሉ ላይ እንደምትመለከቱት ማጽዳት ማለት ነው። ይሄ ምንድን ነው የሚጠቅመው? አንደኛ የጥርስ ብሩሽ መቦረሽ የማይችላቸው ወይም ደግሞ cover ማድረግ የማይችላቸው የጥርስ ክፍሎች ስላሉ እነዛ የጥርስ ክፍሎች ውስጥ የምንመገበው ምግብ ምንድነው ተሰግስጎ ሊቀር ይችላል ማለት ነው። ስለዚህ ይሄኛውን ለማስወገድ ደግሞ floss ማድረግ ወይም ደግሞ በክር የጥርስን ዘርዛራውን ክፍል ማለት ነው ማጽዳት ይቻላል ማለት ነው። ስለዚህ ይህንን ማድረግ ይኖርባችኋል ቢያንስ በቀን አንድ ጊዜ። ለሙያዊ ጽዳት ደግሞ በአመት ሁለት ጊዜ የጥርስ ሕክምና ወይም ደግሞ የጥርስ ሐኪምን ማግኘት ይኖርባችኋል። እንዲሁም ደግሞ በጣም በስኳር ከፍተኛ መጠን ያላቸው ምግቦች ወይም ደግሞ ከፍተኛ የስኳር ይዘት ያላቸው ምግቦች ባትመገቡ ወይም ደግሞ ማስወገድ ይኖርባችኋል ማለት ነው። እነዚህን ነገሮች ካደረጋችሁ ምናልባት ወደፊት የጥርስ ህመም እንዳይከሰትባችሁ ወይም ደግሞ ካለባችሁም ወደፊት እንዳይባባስባችሁ፣ ዳግም እንዳይከሰት መፍትሄ ወይም ደግሞ ቅድመ ጥንቃቄ ይሆናችኋል ማለት ነው። I hope እንግዲህ ቪዲዮ እንደጠቀማችሁና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ሌሎችም እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ አዲስም የሆናችሁ subscribe በማድረግ በየዕለቱ የሚቀርቡትን ፕሮግራሞች መከታተል ትችላላችሁ ማለት ነው። አብሬያችሁ ነበርኩት ዶክተር አማኑኤል ነበርኩኝ። በሌላ ጠቃሚ የሆነ ቪዲዮ እስክመጣ ድረስ ቸር ያቆየን። ቻው።